ሰላም ጤና ይስጥልን። እንዴት ናችሁ አድማጮች? ዛሬ የተጀመረው የእንግሊዝ ፕሪሚየር ሊግ በአርሰናል 2-0 አሸናፊነት ተጠናቋል። የእንግሊዝ ፕሪሚየር ሊግ የ2022-2023 የውድድር ዘመን ክሪስታል ፓላስና አርሰናል ባደረጉት ጨዋታ ነው የጀመረውና ጨዋታውን አርሰናል 2-0 ማሸነፍ ችሏል። አርሰናሎች ጨዋታውን በጥሩ ሁኔታ ነበር የጀመሩት። እስከ 30ኛው ደቂቃ ጨዋታውን በሙሉ በሙሉ መቆጣጠር ችለው ነበረ። ነገር ግን በኋላ ላይ ክሪስታል ፓላሶች ጨዋታውን መላመድና የአርሰናሎችን ጫና መቆጣጠር ችለዋል። እንዲሁም ወደፊት በመሄድ አርሰናሎች ላይ ጫና ማሳደር ችለዋል። ይሁንና ውጤታማ ሆኖ የዛሬውን ጨዋታ ማጠናቀቅ የቻለው አርሰናል ነው። አርሰናሎች 2-0 በሆነ ውጤት አሸንፈዋል። የመጀመሪያውን ጎል ጋብሪኤል ማርቲኔሊ ነው በ20ኛው ደቂቃ ያስቆጠረው። ይህንን ኳስ ደግሞ ኦሌክሳንደር ዚንቼንኮ ነበር assist ያደረገው ወይም ደግሞ ያቃበለው። አርሰናሎች በሁለተኛው አጋማሽ ላይ ትንሽ ጫና ውስጥ ገብተው ነበረ። ክሪስታል ፓላሶች አርሰናሎችን ሲያጨናንቁ ነበር። ቢሆንም አርሰናሎች ጫናውን ተቋቁመው ጥሩ ውጤት ይዘው መውጣት ችለዋል። በ85ኛው ደቂቃ ላይ ከቡካዮ ሳካ የተመታው ኳስ በማርክ ጉሄ ወደ ራሱ ጎል በመምታት ኳሱን አስቆጥሯል ማለት ነው። በዚህም መሰረት ማርክ ጉሄ ራሱ ላይ ያስቆጠረ የመጀመሪያ ተጫዋች ሆኗል በዚህ የውድድር ዓመት ማለት ነው። ጋብሪኤል ማርቲኔሊ ደግሞ የመጀመሪያውን ኳስ ያስቆጠረ ሲሆን ኦሌክሳንደር ዚንቼንኮ ደግሞ የመጀመሪያውን assist ወይም ደግሞ ማቃበል የቻለ ተጫዋች ነው። ግራኒት ዣካ የመጀመሪያውን ቢጫ ካርድ በዚህ የውድድር ዓመት አግኝቷል። ለማንኛውም አርሰናሎች 2-0 በሆነ ውጤት በማሸነፍ ውድድሩን በጥሩ ሁኔታ መጀመር ችለዋል። አንዳንድ ሁኔታዎችን ስናይ በአጠቃላይ ክሪስታል ፓላሶች የ56% የኳስ ቁጥጥር ነበራቸው። አርሰናሎች ደግሞ 44% ብቻ ነበራቸው ማለት ነው። ክሪስታል ፓላሶች ከ30ኛው ደቂቃ በኋላ ጨዋታውን በመቆጣጠር አርሰናሎችን ማጨናነቅ ችለዋልና በአጠቃላይ ክሪስታል ፓላሶች ኳስ በመያዝ የተሻሉ ነበረ። ነገር ግን በውጤት ደረጃ አርሰናሎች የተሻሉ ሆነዋል። ሁለቱም ቡድኖች 10 10 ሙከራ ነው ያደረጉት። ሁለቱም ኢላማውን የጠበቀ ሁለት ሁለት ኳስ ነው ሙከራ ያደረጉት። ለማንኛውም በዚህ መሰረት አርሰናል 2-0 ማሸነፍ ችሏል። ሚኬል አርቴታ 50ኛውን ጨዋታ ማሸነፍ ችሏል ከአርሰናል ጋር ማለት ነው። 98 ጨዋታ ካደረገ በኋላ ነው 50ኛውን ጨዋታ ያሸነፈውና በጥቂት ጨዋታ 50 ጨዋታን በማሸነፍ ከአርሰን ቬንገር ቀጥሎ ሁለተኛው አሰልጣኝ ሆኗል። አርሰን ቬንገር 94 ጨዋታ ካደረጉ በኋላ ነበረ 50 ጨዋታ ማሸነፍ የቻሉት። አሁን ደግሞ ሚኬል አርቴታ 98 ጨዋታ ከተጫወተ በኋላ 50ኛውን ጨዋታ ማሸነፍ ችሏል ማለት ነው። አርሰናሎች ከማዕዘን ምት የተመቱ 14 ኳሶችን ወደ ጎል መቀየር ችለዋል። ከአርሰናል የተሻለ ሪከርድ ያላቸው ሊቨርፑልና ማንቸስተር ሲቲ ናቸው። ሁለቱም ክለቦች 15 15 ኳስን ማስቆጠር የቻሉ ሲሆን አርሰናል ከ14 ኳሶችን ወደ ጎል መለወጥ ችሏል ማለት ነው። ይህ ታዲያ የአምናውንና የዘንድሮን ጨምሮ ነው። ክሪስታል ፓላስና አርሰናል ዛሬ ያደረጉት ጨዋታ አምስተኛው ነው። በአርብ ምሽት የተጀመረው የእንግሊዝ ፕሪሚየር ሊግ ማለት ነው። የእንግሊዝ ፕሪሚየር ሊግ ከተጀመረ በኋላ ይህ አምስተኛው ሲሆን ሁሉም በሜዳቸው ጨዋታውን የጀመሩ ቡድኖች ከዚህም በፊት አራቱ ጨዋታ ላይ ማለት ነው ማሸነፍ ችሎ ነበረ። ነገር ግን አምስተኛውን ጨዋታ ዛሬ ክሪስታል ፓላስ ተሸንፏል። በ2017 2018 አርሰናል ያሸነፈ ሲሆን በ2018 2019 ደግሞ ማንቸስተር ዩናይትድ አሸንፏል። ሊቨርፑል ደግሞ በ2019 20 ያሸነፈ ሲሆን ባለፈው ዓመት ደግሞ ብሬንትፎርዶች ነበሩ አርሰናልን ያሸነፉት። ዘንድሮ አርሰናሎች ክሪስታል ፓላስን በማሸነፍ ይህንን ታሪክ ቀይረዋል። በዛሬው ጨዋታ ላይ ጥሩ ሆኖ ያመሸው ዊሊያም ሳሊባ ነበረ። ዊሊያም ሳሊባ ከፍተኛ ሙገሳን እያገኘ ይገኛል። ከ3 ዓመት በፊት ነበረ ለአርሰናል የፈረመው። ነገር ግን ያለፉትን 2 ዓመታት በውሰት ነበረ ወደ ተለያዩ ክለቦች በማምራት ያሳለፈው። አሁን ወደ አርሰናል ተመልሶ ጥሩ እንቅስቃሴ ማድረግ ችሏል። በዛሬው ጨዋታ ላይ የጨዋታው ኮከብ ሆኖ ተመርጧል። እንዲሁም በጨዋታ ላይ በጣም ምርጥ የሚባል እንቅስቃሴ በማድረግ ነበረ ጨዋታውን የጨረሰው። በአጠቃላይ ዊሊያም ሳሊባ የመጀመሪያው ጨዋታ ላይ ምንም አይነት ጥፋት ሳይሰራ አርሰናሎችን ታድጎ መውጣት ችሏል። ጥሩ ጥሩ የሚባሉ ኳሶችን ማዳን ችሏል። በዚህ መሰረት የአርብ ምሽት የእንግሊዝ ፕሪሚየር ሊግ ጨዋታ ተጠናቋል። ነገ የእንግሊዝ ፕሪሚየር ሊግ ጨዋታ የሚቀጥል ይሆናል። 8 ሰዓት ከ30 ላይ ፉልሃም ከሊቨርፑል ጨዋታቸውን ያደርጋሉ። 11 ሰዓት ላይ ቦርንሞዝ ከአስቶን ቪላ፣ ሊድስ ዩናይትድ ከወልቨርሃምፕተን፣ ኒውካስል ከኖቲንግሃም ፎረስት፣ ቶተንሃም ደግሞ ከሳውዝሃምፕተን የሚጫወቱ ሲሆን ምሽት 1 ሰዓት ከ30 ላይ ኤቨርተን ቼልሲን በሜዳው ያስተናግዳል ማለት ነው። እንግዲህ አድማጮች፣ በዛሬው ጨዋታ ላይ ያዘጋጀሁላችሁን አጭር መረጃ በዚሁ አጠናቅቄያለሁ። በሌላ ቀን እስክንገናኝ ደህና ቆዩ።